ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ ስንዴው ታፈሰ፣ እንክርዳዱ ጠፋ ስንዴው ታፈሰ።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ ስንዴው ታፈሰ፣ እንክርዳዱ ጠፋ ስንዴው ታፈሰ።
የትምህርታችን ርዕስ እነሆ ክረምት አለፈ፣ ዝናቡም ወደ ኋላው ሄደ። መኃልየ መኃልይ ምዕራፍ 2 ቁጥር 11 ላይ። ለእኔ በዚህ በታላቅ ጉባኤ ተማሪያችሁ መሆን የማይገባኝ ብዙ በብዙ ዓለም አቀፍ ሊቃውንት ፊት በቀበሌ መካከል መቆም፣ በወረዳ ሕዝብ መካከል ቆሞ መናገር ይከብዳል፣ ይቸግራል። ይልቁንም አሁን ያለው በዚህ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ዓለም አቀፍ ሕዝብ ነው። ብዙ የተማራችሁ ሊቃውንተ ቤተ ክርስቲያኖች ያላችሁ፣ ብዙ በሳይንሱም ባለማስትሬቶች ባለዶክትሬቶች ያላችሁ፣ በስልጣንም ብዙ የመንግስት አካላት አላችሁ፣ በሀብትም በእርሻ በወረት በጉልበት በተለያየ ስጦታ ሰው ከፊታችሁ መቅረብ የማይቻል ታላላቅ አስፈሪ ሰዎች ስትኖሩ ሳይገባኝ ከዚህ ጉባኤ ጫፍ ላይ ተቀምጬ ትምህርቱን መከታተል የማይገባኝ ሰው ለእናንተ አስተማሪ ሁኜ ስቆም የምናገረውን መንፈስ ቅዱስ ይገልጽልኛል ብዬ እንጂ በእውቀቴ ተመክቼ ስላልሆነ ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እዝነ ልቦናችሁን ከፍቶ እንዲህ በጸሎት በእንባ የተገኘውን መንፈሳዊ ስጦታ ተጠቅማችሁበት 30፣ 60፣ 100 ለማፍራት ያብቃችሁ። እነሆ ክረምቱ አለፈ። ዛሬ ጥቅምት 1 2012 የምንማማረው በዚህ ነው። ክረምቱን አብረን ከላይ ዝናቡ ከታች ጭቃው መብራትም የለም። የገዳሙን ተፈጥሮ በደን የተከበበ አረንጓዴ የለበሰ ሰማይ ጠቀስ ዛፎች የከበቡት ነው። እንኳን ጨለማ ተጨምሮበት እንኳን ክረምት ታክሎበት ብቻውንም ያስፈራል። በጠራራው በሚያዝያ ፀሐይ ከዚህ ካለሁበት ወደ ዮሐንስ ሲሄዱ ያለምንም ደመና ዝናቡ ጠብ ጠብ ይላል። በሚያዝያ ፀሐይ በጠራራው ያለምንም ደመና አታስተውሉትም እንጂ ዝናቡ ጠብ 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 ይላል። የመንፈስ ቅዱስ ስጦታ ነውና እንግዲህ ይህ ቦታ አባታችን ያዕቆብ እንዳለው ይህ ስፍራ እንዴት ያስፈራል! ዘፍጥረት ምዕራፍ 28 ቁጥር 20 ላይ ወንቅሸት ቅዱስ ገብርኤል እንኳን ክረምት ተጨምሮበት እንኳን ጨለማ ታክሎበት በቀንም ማንም ጀግና የተባለ አልፎበት አይሄድም። ከዚህ አልፎ ደግሞ እኔና እናንተ ክረምትም ነበር ወራቱ። በዛውም ላይ ቀንና ሌሊት እየተፈራረቀ ጭንጫ ላይ ተኝተን ድንጋይ ተንተርሰን የምንፈልገውን የምትፈልጉትን ምግብ ሳታገኙ ቤታችሁ፣ ከሰፊ ሀብታችሁ፣ ብዙ ከሆኑ ቤተሰቦቻችሁ ተለይታችሁ መጣችሁ። በስልጣንም ላይ ያላችሁ ወንበራችሁን ጥላችሁ መጣችሁ። ከዚህ በክረምትና በጨለማ በጭቃና በዳጥ በብርድና በውርጭ በዝናብ የከረማችሁት ሁሉ እንግዲህ ያለፈውን ክረምት እያስታወስን ነው ትምህርቱን መማማር ያለብን። እነሆ ክረምቱ አለፈ። ያም ሆነ ይህ ለጸና ሰው ሁሉም ያልፋልና ክረምቱ አለፈ። በቃ ዝናቡም ነበር፣ ወጀቦውም ነበር፣ ጭቃውም ስንራመድ ዳጡን እንወድቃለን የሚል የመንቀጥቀጥ የመደንገጥ የመጨነቅ ሁኔታ ነበረ። ይልቁንም በከተማ በውጭ ሀገር የኖራችሁ ገጠር ማታውቁና ከተወለዳችሁ አንስቶ ጫማ ማትለቁ ወይም በባስ በሚኒባስ በታክሲ እንጂ በእግራችሁ ወዲያና ወዲህ የማትሉ ሰዎች እንደኛ ሆናችሁ እኛን መስላችሁ ረሃቡንም ብርዱንም በረዶውንም ወጀቦውንም ጎርፉንም ዳጡን ጭቃውን ሁሉ ታግሳችሁ ዛሬ እነሆ ክረምቱ አለፈ። በእንባ በለቅሶ ይዘራሉ በደስታ ይሰበሰባሉ ይላል መዝሙር 125 ቁጥር 4ና 5። ገበሬ ዘሩን ተሸክሞ ሲሄድ የበሬ ዕቃውን በትከሻው ዘሩን ሚስቱ ተሸክማ ስትሄድ እያለቀሱ እስከ ጉልበታቸው ድረስ ጭቃ ውጧቸው በላያቸው ላይ ዝናብ እየፈሰሰ ዳባቸውን ለብሰው ዝናብ ነው ሳይል ብርድ ነው ሳይል ጭቃ ነው ሳይል ያርሳል፣ ይዘራል። በለቅሶ ይዘራሉ፣ በደስታ ይሰበስባሉ። ያ ሁሉ አልፎ እርሻውን ሰርዶውን በጣጥሶ ኩርንችቱን ከልቶ መሬቱን አስተካክሎ ያቺ መልካም ሴት ለባሏ ዘውድ ናት። የአገር ቤቷ ሴትም ዘሩን አንጠርጥራ ስንዴውን አንጠርጥራ እንክርዳዱን ጥላ ጥሩን ዘር ተሸክማ ዘርተው ሲበቅል በቡቃያው ደስ ይላቸዋል። ያ በእንባ የዘሩት በቅሏልና ሲያፈራ በፍሬው ደስ ይላቸዋል። ወፍ ሳይቀምሰው እሸቱን እየቀመሱ ይደሰታሉ። በለቅሶ ይዘራሉ፣ በመከራ በደስታ ይሰበስባሉ። በመከር ሰዓት ደግሞ ከአውድማው ላይ በቅሎና ፈረሱ ተጭኖ ጠላው እንጀራው ተዘጋጅቶ ጎረቤቱና አካባቢው ተጠርቶ ደስ ይላቸዋል። ዛሬ እኔና እናንተ እያለቀስን በለቅሶ ዘመናችን ክረምት ሆኖብን በእንባ ፈጀነው ዘመናችን። ግን በመጨረሻው የፍርድ ቀን እንባችን ይታበሳል። አይዟችሁ፣ እንዳለቀስን አንቀርም። እነሆ ክረምቱ አለፈ፣ ዝናቡም ወደ ኋላው ሄደ፣ ወይኑ አበበ፣ በለስም ጎመራ፣ ገብሱም ስንዴውም አፈራ። ቁራዎች ሁሉ የመስከረም ወፎች ምንላቸው አሉ አይደል? በዛ በስዊድን ሄድኩና በኖርዌይ ሄድኩና የሄድኩበት ወቅት በጋ ነበር። ወፎችን አየነ። እነዚህ ወፎች እኮ ክረምት ሲሆን የሉም አሉ። አሳዎችን በባህር ውስጥ ያሉት አሳዎችም የሉም፣ ወፎችም የሉም። በዛች ሀገር ክረምት ሲሆን ወደዚህ ወደ አፍሪካ ይመጣሉ። ተመልከቱ፣ ወፎች ተሰደው ይመጣሉ። አሳዎችም በዛው ባህር ለባህር ተሰደው ይመጣሉ። ክረምት ሲሆን የሀገሪቱ በረዶ የክረምታቸው ጸባይ አሰቃቂ ስለሆነ ቦታ ቀይረው ይሄዳሉ ወፎች። እንደገና በጋ ሲሆን ደግሞ ወደዚያ ይሄዳሉ። እኔ የሄድኩበት በጋ ስለነበር እነዚህ ወፎች ክረምት አንድ ወፍ አይገኝም አሉ። እንዲህ የሆነ ነው በዚህ በስጋው ዓለም ወገኖች፣ ይህን የስጋ መከራ የምናልፈው እንዲህና እንዲህ እያለ ነው። ደግሞ ገዳም ነውና የዘላለም ቤታችን ነውና አንለቅም ስንል ደግሞ መከራውን ከዚህ ላይ ክረምቱን እያሳለፍን ነው። እዚህ ላይ በረዶ ወጀቦ፣ ጎርፉ፣ ማዕበሉ እያንገላታን እስከ ዕለተ ሞታችን እንቃትታለን። በእንባ ታጥበን ደረታችን እየበሰበሰ ግን በለቅሶ ይዘራሉ፣ በደስታ ይሰበስባሉ። ለጸና ሰው እንባችን መታበሱ አይቀርም። አይዟችሁ ወጣቶች። ያዕቆብ ምዕራፍ 5 ቁጥር 7 ላይ ሐዋርያው ያዕቆብ እነሆ የጌታ መምጣት ቀርቧል ቀርቧልና ታገሱ ይላል። ወጣት በጫትና በሲጃራ ዘመንህን ያሳለፈው እኛ ስንት ሀሳብ እያለብን የሀገር ሀሳብ አለብን። ስጋ ለብሰናልና ተወልደንባታልና ለሀገራችን እንጨነቃለን። የሕዝብ ሀሳብ አለብን። ይሄ በበሽታ ተጠምዶ መድኃኒቱ ጠፍቶበት ዶክተር ሐኪም አሰናብቶት በየጸበሉ የሚንከራተት ሕዝብ ግማሹ እየተመራ ሌላውም የሚበላው የሚለብሰው አጥቶ የተጣጣፈ ለብሶ አንገቱን የደፋ ሕዝብ ያላለፈለት ሕዝብ እሱን እያየን እናስባለን። ወጣቶች ደግሞ በወላጅ ገንዘብ እየተቀማጠላችሁ ለፍተው መከራ የሰበሰቡትን ገንዘብ መጫወቻ እያደረጋችሁ ዘመናችሁን በከንቱ አታሳልፉት። የእግዚአብሔር የጌታ መምጣት ቀርቧልና ይላል ሐዋርያው ያዕቆብ። ገበሬ የፊተኛውንና የኋለኛውን ዝናብ እየተጠባበቀ የፊተኛውንና የኋለኛውን ዝናብ እየታገሰ የደከመበትን የእህሉን ፍሬ እንደሚጠባበቅ ሁሉ እናንተም ታገሱ። የጌታ መምጫው ደርሷል ቀርቧልና እናንተም ታገሱ። ገበሬ የፊተኛውን ዝናብ ይጠባበቃል፣ የኋለኛውን ዝናብ ይጠባበቃል። ዝናቡን እየተጠባበቀ ስንዴውን ጤፉን ይዘራል። መጨረሻ ላይ ዝናቡን እንደታገሰ ሁሉ ፍሬውን ያፍሳልና እናንተም ታገሱ። የመከራና የትዕግስት ምሳሌ የሆኑትን ነቢያትን ብፁዓን እንላቸዋለን አለ ሐዋርያው ያዕቆብ። ኢዮብ እንደታገሰ እግዚአብሔርም እንደመለሰለት አንብበናል በማለት እስከ ቁጥር 10 አሁንም እነሆ ክረምት አለፈ። ክረምት መከራ የመከራ ምሳሌ ነው። ነገር ግን ሲጠሉት ደግሞ ያከብራል። ያለ ክረምት ደግሞ መኖር አይቻልም። ዘፍጥረት ምዕራፍ 2 ቁጥር 10 ላይ ገነትን የሚያጠጡ አራት ወንዞች አሉ። ለምንድን ነው የሚያጠጧት? እንድትለመልም ነው፣ እንድታምር፣ እንድትዋብ ነው። ያለ ውሃ ሕይወት የለም። በዚህ በምድር ላይ ታላላቅ ሰዎች የድሮ ነገስታት ውሃ ያለበትን ሰፈር ይወዳሉ። እንዳሁኑ ተስቦ የማይገባ ስለሆነ አሁን ከየትም ቦታ ቢገባ ወይ ከከርሰ ምድር ይወጣል ወይም ደግሞ ተስቦ ይገባል። በዛን ሰዓት ግን ታላላቅ ሰዎች ባሕታውያን ቢሆኑ ገዳም የሚያቀኑ፣ እኔም አሁን እድሜ ልኬን ስለምነው የነበር እግዚአብሔር ገዳም ማቅናቱን ከልጅነት የምመኘው ግን ውሃ ባለበት ቦታ ስጠኝ፣ አለበለዚያም አለቱን ፈርክሰህ ውሃ አውጣልኝ ነበር ምለው። ዛሬ ፍል ውሃ አለ፣ ቀዝቃዛ ውሃ አለ። እንደወደዳችሁ ይሄን ሰፊ ሕዝብ ደግሞ የሚሰጠኝ ሕዝብም ሰፊ ቁጥረ ብዙ ስለሆነ ስለማውቀው እኔ በገደል ውሃ ሕዝቤን ወገኔን መመገብ ማጸዳዳት ስለማልችል እምለምነው እኔ በምዕራብም ይሁን በምስራቅ በደቡብም ይሁን በሰሜን ብቻ ከውጭም ይሁን ብቻ ገዳም ላቀና ነው ልመና። ከዚህ ቦታ ቦታ አልለመንኩትም። እግዚአብሔር ግን አዙሮ አዙሮ ከዚህ ቦታ ያው ይሄን የመሰለ በእውነት ምድረ ገነት አሁንም ከዚህ ላይ ብንቆፍር ውሃ ይወጣል። እዛ ላይ ብንቆፍር ውሃ ይወጣል። ወጣቱ እነሆ ክረምት አለፈ። ይለፍልን፣ ይለፍልን። የምናለቅስላችሁ ዘመድ ወገን ሙቶብን አይደለም፣ ጊዜው እያሰጋን ነው የምናለቅስላችሁ። እንዲህ በወጣትነት ዘመን ሳያልፍላችሁ በሽታው፣ ችግሩ፣ ከዛ ሞት ሲቀጥል በእግዚአብሔር መልክ የተፈጠረ ሰው ወይ ባለማዊ ሆኖ እንደ አብርሃም እንደ ሳራ የትዳሩ ሁኔታ ሳየው፣ ወይ በመንፈሳዊ ሆኖ እንደ ኤልያስ እንደ ዮሐንስ ድንግልናውን ንጽሕናውን ጠብቆ ታሪክ ሳይሰራ አንዱ ሳትይዙት ወደ መቃብር ስትወርዱ ታሳዝኑናላችሁ። ስለዚህ መንፈሳዊነት ይሄ ነው። ለመልክዓ ምድሩ ለማልቀስ ነው እኔ መናኛ የሆንኩት። እግዚአብሔርም መናኛ ያደረገኝ ከእናንተ የተለየውን ስራ የሰጠኝ እንደናንተ የዕለት ጉርሴን ብቻ ከሆነ ምንድነው ቆቡ? ምንድነው ምንኩስናው? ምንድነው ቀሚሱ? ልዩነቴ ምንድን ነው? በቀሚስና በቆብ በጠጉር ማስረዘም አይደለም። የኔ ልዩነት እናንተን እያየሁ ማልቀስ ነው። እናትና አባት ለልጆቻቸው ያዝናሉ፣ ያለቅሳሉ። እኔም ብዙ የጎደለበት እያየሁ አለቅሳለሁ። ስለማልሞላላችሁ፣ ስለማልችል፣ ከእንባ በቀር ስለማልረዳችሁ ወገኔን ሕዝቤን በእንባ ለመርዳት በረሃ መግባትን መረጥኩት። እነሆ ክረምት አለፈ። ያ የ3 ወር ክረምት ከሰኔ 25 እስከ መስከረም 26 ድረስ ክረምት ብለን የቆጠርነው ዝናቡም ወጀቡ በላያችን ላይ አለፈ። በነገራችን ላይ ወገኖቼ በክረምት የሚለመልሙ ዛፎች አሉ፣ በጋ ቅጠላቸው የሚረግፍ። ይህ በዚህ ዓለም ላይ እየተቀማጠሉ እየበሉ እየጠጡ እየተደሰቱ ሰውን እያንገላቱ በዚች አጭር ዘመናቸው ብቻ በደስታ የሚያልፉ ሰዎች ናቸው። ምሳሌ በክረምት ብቻ የሚለመልሙ፣ በጋ የሚለመልሙ ሰዎች አሉ። እነዚህ ደግሞ በመከራ ጊዜ የሚታገሱ ማለት ነው። በጋ የሚለመልሙ በመከራ የሚታገሱ ያን ፀሐይ፣ ያን ሐሩር፣ ያን ሙቀት ችለው ታግሰው ለምልመው በእምነታቸው ጸንተው የሚገኙ ማለት ነው። ክረምትና በጋ የሚለመልሙ ሰዎች ደግሞ አሉ። ይሄ እንደ አብርሃም እንደ አባታችን ማለት ነው። አብርሃም አባታችን በስጋው በነፍሱ በምድርም በሰማይም ጌትነትን ክብርን ያገኘ አባታችን ነው። ክረምትም በጋም በሁለቱ ዓለም ትዳር እነ ይስሐቅን የመሰለ ወልዷል። ከሳራ ከባለቤቱ ጋር ይኖራል። ለፈጣሪው ደግሞ ቅን ታዛዥ በመሆኑ አብርሃም አብርሃም ይለዋል። በሁለቱ ዓለም ነው። እኛ አንድ ሳንይዝ ወይ በዓለም አልሆን ወይ በመንፈሳዊ አልሆን ከሁሉም ሳንሆን እንዲህ አይነት ነገሮች አሉና እነሆ ክረምት አለፈ፣ ዝናቡም ወደ ኋላው ሄደ፣ በለሱ ጎመራ፣ አበባዎች ተራራውን አላበሱት፣ ቁራዎች ሁሉ ጩኸታቸው ተሰማ፣ ሰማይ ጠራ፣ ጭቃው ደረቀ፣ ከዋክብት ሁሉ ደመቁ። ማሳው በስንዴው በጤፉ በአተር በባቄላው ተትረፈረፈ፣ ሜዳው አረንጓዴ ለበሰ፣ ውኆች ኩል መሰሉ፣ ፏፏቴው ንድፍ መሰለ። እነሆ ክረምቱ አለፈ። ደስ ይበላችሁ ወገኖች። መኃልየ መኃልይ ምዕራፍ 2 ቁጥር 12 ነው ይሄ ርዕስ። ይህን የመረጥኩት ወቅቱን በተመለከተ መቼም አብረን አንድ ብለን ጀምረናል። እስከ ጥቅምት 30 ጉባኤያችን እየዘመርነ እያለቀስነ ፈጣሪያችን እንለምነዋለን። ለዓለም በስደት ላለው ወገናችን። ሕዝቅኤል ምዕራፍ 13፣ ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 11 ላይ ነቢዩ ሕዝቅኤል እንዲህ አለ፣ ሰላም ሰላም እያሉ ሕዝቤን ለሚያታልሉ ለሐሰተኞች ነቢያት ወዮላቸው ይላል። ሰላም ሳይኖር ሰላም ነው ሰላም ነው እያሉ ሕዝቤን የሚያታልሉ። ሕዝቅኤል ብያቸዋለሁ፣ ምዕራፍ 13 ቁጥር 11። እኔ ማንበብ ብቻ ነው እንጂ እኔ በተፈጥሮ እንደ ተረትም እንደ ንግግርም በዚህ ታላቅ ጉባኤ መካከል ልለው የሚችለው ነገር የለኝም። ማንበብ ብቻ፣ መጽሐፍ ቅዱስን ነው የማነብላችሁ። ነቢዩ እንዲህ አለ፣ ሰላም ሳይሆን ሰላም ሰላም እያሉ ሕዝቤን የሚያታልሉት ወዮላቸው አለ። ለመሆኑ አለ ገለባ በሌለው ጭቃ የተመረገ ቤት፣ ገለባ በሌለው ባልተቦካ ጭቃ የተመረገ ቤት ዝናብ መጣ፣ በረዶ ጣለ፣ አውሎ ነፋስ መታው፣ ገለባ ስለሌለው ፈራረሰ። እንደዚህ ነው።
ሰላም ሳይሆን ሰላም ሰላም እያሉ ሕዝብ የሚያታሉ እንደዚህ የሚፈራረስ ቤት ማለት ናቸው። ያልተቦካ ገለባ የሌለው ጭቃ ንፋስ በመጣ ጊዜ ፈጥኖ የሚፈራርስ ማለት ናቸው። ዝናቡ ሲዘንብ ጎርፉ ሲጎርፍ አወዳደቁ ይከፋል ይላል። ስለዚህ እነሆ ክረምቱ አለፈ ወገኖች። ሌላው ኢዩኤል ምዕራፍ 2 ቁጥር 21 ላይ ነቢዩ ኢዩኤል ይሄን አለ። ደግሞ የተራውን ተናገረ። ኢዩኤል ይሄ ደግሞ የደስታ ቃል ነው የማሰማቸው። አንዳንድ ጊዜ አስደንጋጭ፣ አንዳንድ ጊዜ አስደሳች እያለው ሁሉንም አስለምዳቸዋለሁ። እሺ አዎ፣ ደስ እንዳለን ከፋት አይቀርም። ተከፍተን አንቀርም። ደግሞ የመንግስቱ ወራሽን ብርሃን ለብሰን ወደ ገነት እንገባለን። አይዟችሁ። ሰማያዊ ሙሽሮችን አይዟችሁ፣ የተዋሕዶ ልጆች ደስ እነሆ የምድረ በዳ እንስሶች አለ ነቢዩ ኢዩኤል። በምድረ በዳ ያላችሁ እንስሶች፣ ብሩር ያላችሁ እንስሶች ደስ ይበላችሁ አለ። ኢዩኤል ምዕራፍ 2 ቁጥር 21 ላይ ደስ ይበላችሁ፣ ዛፎች ሁሉ ፍሬ ጠልተዋል፣ ዝናቡ በአገባቡ ጥሏል። የመጀመሪያው ዝናብ ዘነበ፣ ፍሬው ዛፎች ሁሉ ፍሬያቸውን አፈሩ፣ በለሱም ወይኑም ስንዴውም አተሩ ተትረፈረፈ። ስለዚህ የጽዮን ልጅ ሆይ ደስ ይበልሽ። ጓሮው በማሽላ በአተር በባቄላ ተትረፍርፏል። ማሳው በስንዴው በገብሱ በጤፉ ተትረፍርፏል። የጽዮን ልጆች ሆይ ደስ ይበላችሁ፣ ጎታው በእህል ተሞልቷል። የክረምት ውጤት፣ የዝናብ ውጤት፣ ምንም ብንጠላው፣ ምንም ቢመታን፣ ምንም ቢበርደን፣ ምንም ጭቃ ቢሆን፣ ምንም ብንሰቀቅ የክረምት ውጤት ጎታው በስንዴው ባተሩ በባቄላው ተትረፍርፏልና አውድማው በእህል ተትረፍርፎላችኋልና የጽዮን ልጆች ሆይ ደስ ይበላችሁ ይላል። ባዲያ ዮርዳኖስ ያሉ እንኳዮች፣ እንጆሪቶች፣ እሻው ተትረፍርፎላችኋል፣ ደስ ይበላችሁ ይላል። ክረምት አለፈ ወጣት፣ እነሆ ክረምት አለፈ፣ ዝናቡም ወደ ኋላው ሄደ። በለስ ጎመራ፣ ስንዴው አፈራ እያለ ነው የምንማማረው። እንግዲህ ለእኔ ለማስተምር አሁንም ጥበቡን ይግለጽልኝ እግዚአብሔር። እንኳን ትምህርት በዚህ ህዝብ፣ በዚህ ሰፊ ህዝብ መካከል ቆሞ መታየትም ያስፈራል። ደግሞ ሕፃን ሳለሁ ፊቴን ሰው አያየውም ነበር፣ እንዲህ ተሸፍኜ ነበር። መቼም ጥላ አላጣም እንጂ ጥላዬን ይዤ ነበር የምውል። አሁን ግን ይሄ የመድረክ ጉዳይ ስለሆነ እንዲህ ተሸፍኖ አይማርም መቼም አይደለም። የለየለት እንግዲህ በለው ነው። እንደምን ቆያችሁ? እንደምን ቆያችሁ? ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ ይላል ደግሞ ዕብራዊ ምዕራፍ 6 ቁጥር 8 ላይ። አሁንም ስለ ዝናብ ነው የማናገራችሁ። እሺ፣ ስለ ዝናብ ነው። ዝናብ ብን ብን ሲል ልክ ፍየል ነው የምትመስሉት። መቼስ ልክ ፍየል ነው የምትመስሉት አይደለም? ትንሽ አሁን ከዚህ ላይ እንኳን በዚህ ጠራራ ፀሐይ ብን ብን ቢል እሳትን የገጠመባችሁ የሚመስል አይደለም። አትጨነቁ፣ አይዟችሁ። እኔ በብሕትውናዬ ነው የምላችሁ። ዛሬስ እናንተን መስዬ ከእናንተ ጋር ነው ያለሁት። ሕፃን ሳለሁ በባሕታዊነቴ ይሄ ወገቤ በቱቻ ገመድና በሐብል የታጠረ ነው። ወገቤ ዝናብ ከመጣ ወጭፎ ወደዚህ እንደው ወደዚህ ነው የምዞረው፣ ወደዚህ ከሆነ ወደዚህ ነው የምዞረው። ትንኞች የቻሉትን እኔ መቻል ያቅተኛል? ይህን ገልዳዋ ስጋ ለብሼ ነፍሳቶች የቻሉትን ወፎች የቻሉትን ጫካ ውስጥ ወይም ተገን ያለ ቦታ ሰው እንዳያይ ይገባል። ራቁቴን ነው። እጄን ዘርግቼ ነበር የምመታው ዝናብ። ምንም አያሟሟም እኮ አይደል? አያሟሟም ዝናብ። ጨክኖ አይዟችሁ። እናንተ ጥሩ ጥሩዋን መብላት፣ ጥሩ ወንበር ላይ መቀመጥ፣ ጥሩ መኝታ ላይ መተኛት ነው የምትፈልጉ። በቃ አቤት አቤት፣ እናንተ ምርጫ ግን አይገኝም። ደግሞ ጥሩ ነገር አይገኝም። እሺ ልመዱት መከራውን፣ ታገሱ፣ አይዟችሁ። እኛም እኮ የዘር የለብንም እኮ።
ስለ ቅዱስ ስሙ ነው መከራ መስቀሉን ተሸክመን መከራ የምንቀበል እንጂ ዕዳም የለብኝም እኮ። ከእናንተ ይልቅ እኔ እንደውም አሜሪካ አውሮፓ ሄጄ እንደፈለግኩኝ በሚወደኝ ሕዝብ መካከል መኖር እችል ነበር። ስለ እናንተ እዚህ ጫካ ገብቼ መከራ የምቀበል ግድ ጌታዬ የተሰደደውን ስደት፣ ድንግል ማርያም የተሰደደችውን ስደቷ ሌላ እንኳን ለሀገሬ ለወገኔ መርዳት ባልችል በመከራ ልርዳችሁ ብዬ ነው። እና ይዟችሁ ዝናቡን አትሰቀቁ እሺ። ዝናብ አያስፈራም። ሁሉም ነገር ብቻ ሕይወትን የሚያጠፋ ሰው የሚጎዳ ነገር አይኖር። ዝናብ ስለፈሰሰ ምን ሆናል? ልብሱም ይደርቃል። እኔም አልሟሟ ብን ባለ ቁጥር መሰቀቅ፣ ጭቃ ትንሽ መሬቷ ጭቃ በረጠበች ቁጥር መሰቀቅ። ሰው እኮ ጭቃ ነው አይደለም? ትንፋሹ ከተዘጋች ስጋው ነፍሱ ከስጋው ተለየች በኋላ ጭቃ ነው ሰው ራሱ። አዳም መሬት ነህና ወደ መሬትነት ትቀላቀላለህ ይላል ዘፍጥረት ምዕራፍ 3 ቁጥር 17 18። አፈር ነው የተሰራ አፈር ትሆናለህ። አፈር አይደለም ይሄ ስጋ ይኸው አድርጎ የፈጠረው ማለት ነው። እዚህ ስንጣቅ አጥንት አለ። ልክ የአጥንቱ ብዛት ያንን ደግሞ አጥንቱ በስጋ ለበጠው የጌታ ጥበቡ ስጋውን በጅማት አሰረው፣ ጅማቱንም በቁርበት ጠቀለለ። ሰው ተብለን ቁጭ እያደረገው አይ ሰው ታዲያ ግን ይህ እንዳለ ሆኖ ጭስ አይከፋም። ጭቃ ውስጥ ጭቃ ሆኖ ምን ይከፋል? ዋናው የሚከፋው ነገር ክፋታችን አይደለም እንዴ? አቤት አቤት፣ አይ ሰው ክፋት፣ አይ ሰው ክፋት። እባቡ አይሻልም እንዴ? እባብ እኮ ካልሄዱበት አይነካም፣ ካልነኩት አይነካም። አይ ብልሃቱ ቅልስልስ ስለሚለው አንገቱን ቀብሮ ቀን ካልወጣለት እባብ ቀን ሲወጣለት ጠቅ ማድረጉን አይተውም። ወግሸት ግን አይነድፋችሁ ላይ ይዛችሁ እሺ ነገር ናችሁ። እዚህ ላይ ምንም አይነካችሁ አለው ቃል ኪዳን የወንቅእሸት ቅዱስ ገብርኤል ቃል ኪዳን። አለመንካቱ ምልክቱ ይሄ ቦታው ነበር፣ ዘንዶ ነበር፣ እባብ ነበር እዚህ ቦታ ላይ። አሁን ታዩታላችሁ እንዴ? በአጠቃላይ ጥቅልል ብለው የት እንደገቡ ያሳዝነኛል። የራሴ ግና ቂርቆስ አሁን የዘንዶ ቦታ ነበር። በ96 ዓመተ ምህረት ጥር 1 ቀን መጀመሪያ ስገባ ልክ እንደ አዲስ አበባ የመስቀልያ አስፋልት ዘንዶ በቋያው መሀል የሚሄድበት እንደ አስፋልት ወዲያና ወዲህ የዘወትር መንገዱ ማለት ነው። ወዲያና ተመሳቅሎ ነበር። እኔ ከረገጥኩት በኋላ አንድ ዘንዶ የለም። እግዚአብሔር ለሰው ልጆች እንዲህ አድርጎ ያመቻቻል። ነብር ነበር እዚህ ቦታ እኔ ስመጣ ነው የምላችሁ። ሰባት የአንድ ሰውዬ ጥጃዎችን ሰባት ነው የቆራረጡበት ነብሩ ራሱ የበላባቸው። እኔ ስመጣ እኔ ከረገጥኩት በኋላ ግን ነብር አግኝታችኋል? እባብ አግኝታችኋል? ዘንዶ አግኝታችኋል? አሁን የሚያፋጭብን የሰው እባብ፣ አሁን የሚቆላጭብን የሰው ዘንዶ ነው ፍዳችን ያበቃል። አሁን የሚወራጭብን የሰው ነብር ነው። ነብር ነኝ እያለ የሚያጉረመርምብን እንጂ እባብ ቦታውን ለቋል፣ ዘንዶ ቦታውን ለቋል። ነፃነት የሰጧቸው ነብሮች ብቻ ለዝንጀሮና ለጦጣ እነሱ ጉዳት የላቸውም አይደል? አይደለም። ዳቦ ቆሎሽን ጠብቂ። ዘንቦልን ከሆንሽ ነቃብሽ ለምትል ጦጣ ራስ። ስለዚህ ዳቦ ቆሏችሁ ከዚህ በላይ ጉዳት አይደርሱም። ጦጣና ዝንጀሮ። መነኩሴም ማንጎውን ይጠብቅ። አንቀላፋለሁ ካለ እሱን ይዞት ይሄድ። አዎ፣ በዝንጀሮና በጦጣ ላይ ማንም ድንጋይ እንዲወረወርባቸው አልፈልግም። ሌላ ጎጂ ነብር፣ ዘንዶ፣ እባብ ከዚህ ውስጥ ክልክል ነው። እግዚአብሔር አግዶታል። ክልላችን ራሱ አጥሮ ቀጥሮ ነው የጠበቀልን። የኔ ይህን ስላለ ግን ስርዓቱ ባይፋለስ ጥሩ ነበር። አሁን መነኮሳቶችም ዝም እናንተም ርኅራኄውን አበዛን እያላችሁ ጦጣዎችን አንድያቸውን ከቤት አብራችሁ ልታስቀምጧቸው ነው። እኔ የፈቀድኩላችሁ በዱራቸው በዛፋቸው ሊኖሩ ብቻ ነው። አሁን ግን አብረው ነው የመነኩሴ ቆብ ሳያነሱ ይቀራሉ። ትንሽ ቆይታ በጣም አብዝተውታል። መነኩሴው በዛ በተራራው አብረው እንዲህ መሆን አልፈልግም። ከስርዓት የወጣ ነገር አልፈልግም። ማንኛውም ነገር ሕግን እንዲጠብቅ ነው የምፈልገው። ጦጣው ማንኛውም እዚህ ስቆ እንዲበላ ወይም ደግሞ ሰውን እንዲያስቀይም እንዲያሳዝን አልፈልግም ነበር።
ግን እንግዲህ ያም ሆነ መመታት የለባቸው፣ መገለል የለባቸው። ዝንጀሮም ጦጣም በአባ ዮሐንስ ዘመን ነፃ ነው የሚወጡት። በወንቅእሸት ቅዱስ ገብርኤል አንድነት ገዳም የተለያየ ቋንቋ የሚናገር ሕዝብ በአባ ዮሐንስ አስተዳደር ሁሉም ሰላም አዳሪ ነው። ልዩነት የለም። መብታችሁ እዚህ መድረክ ላይ ቆማችሁ በፈለጋችሁ ቋንቋ መናገር ትችላላችሁ። እግዚአብሔር የሁሉም ጌታ ነው። እኔም የሁሉም ወንድም ነኝ። እኔም የሁሉም ልጅ ነኝ። እኔም የሁሉም አባት ነኝ። እዛ መጣ፣ ከዚህ መጣ፣ ሀብታም ነህ፣ ድሃ ነህ፣ አሜሪካ ነህ፣ ተራ ገበሬ ነህ፣ ክልክል ነው በእኔ ዘንድ። ሰው እኩል ነው በእኔ ዘንድ። እግዚአብሔር ያከበረውን አከብራለሁ። እግዚአብሔር የመረጠውን ሕዝብ እመርጣለሁ። ማጨብጨብ ማለት መደገፍ ይመስለኛል አይደል? እኔ ለሹመት አይደለም እኮ እያጨበጨባችሁ የምታደንቁልኝ፣ መሆን ነው ያለባችሁ። እንደኔ ሁኑ። ከሀገራችሁ ስትሄዱ ዘረኝነት አትሉ። ከሀገራችሁ ስትሄዱ ድሃና ሀብታም አትለዩ። ከሀገራችሁ ስትሄዱ ድሃውን እዘኑለት፣ በየበረንዳው የወደቀውን፣ በየበረንዳው ሽማግሌዎች ሽበታቸው ደርቀቅ ብሎ ወይ ደጀ ሰላም መውደቅ ሲገባቸው፣ ወይ ቤተ ክርስቲያን መውደቅ ሲገባቸው፣ ሁልጊዜ ሽምግልናቸው በሐዘን በእንባ መከራ የሚቀበሉ ሞልቷል። እንደዚህ እንዳሉ ሰዎች እዘኑላቸው። እሺ፣ ከጎረቤታችሁ ድሃም አለ የሚበላው የሚለብሰው የሌለ፣ እነሱንም እዘኑላቸው። እንግዲህ ትምህርታችን እነሆ ክረምቱ አለፈ። የት ላይ የነበር ነው? ዕብራዊ ምዕራፍ 6 ቁጥር 8 ላይ ነው የነበር ነው አይደለ? ጾምና ጣፋጭ አንደበት ብዬ ነው የቆምኩት። ያን ጊዜ ቅዱስ ጳውሎስ ምንድን ነው ያለ? የሚጥልባትን ዝናብ እየተቀበለች የምታፈራ መሬት በእግዚአብሔር ዘንድ የተከበረች ናት አለ። ዝናብ ሲጥልባት እየተቀበለች ፍሬ ካላት ስንዴውን፣ ወይኑን፣ በለሱን፣ ገብሱን፣ ጤፉን፣ ባቄላና አተሩን ካትረፈረፈች ያቺ መሬት እንደ ገበሬው እንዴት ይወዳታል መሰላችሁ? ዝናቡን በጥቅም ላይ አውለዋለችና፣ የተቀበለችውን የክረምቱን ዝናብ በስራ ላይ አውለዋለችና። ይሄ ነው ትምህርታችን። ሌላው የሚጥልባትን ዝናብ እየተቀበለች ማታፈራ ከሆነ ግን በእግዚአብሔር ዘንድ የተረገመች ናት። አይደለም እንዴ? ወጣት፣ አሁን እግዚአብሔር ቃል እየዘነበ ነው። ሰማያት ሆይ ስሙ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ዘዳግም ምዕራፍ 32 ቁጥር 1 ላይ፣ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ሰማያት ሆይ ስሙ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ትምህርቴ እንደ ዝናብ ይፈሳል፣ ቃሌም እንደ ጠል ይንጠበጠባልና። ወጣት፣ የጫቱ የሲጃራው በደባል ሱስ በገዛ ገንዘብ እየሰከርክ ሰፈርና ሀገር የምታውክ ሁላ ትምህርቴ እንደ ዝናብ ይፈሳል። ቅዱስ ጳውሎስ የሚጥልባትን ዝናብ እየተጠቀመች እየተቀበለች ካፈራች ትባረካለች። ይሄን ትምህርት ተቀብለህ በስራ ላይ ከዋልከው የተባረክ ነህ። ይሄን ትምህርት ተቀብለህ ግን በስራ ላይ ካላዋልከው የተረገምክ ነህና። ገብቷችኋል አይደል ወጣቶች? ትምህርታችን ቀጥታ ስርጭት ዛሬ አውሮፓውያን ከኛ ጋር እየተማሩ ነው ያሉት። እኔ ለእናንተ ብቻ የማስተምር እንዳይመስላችሁ። በአረብ ያሉ ሰዎች ከኛ ጋር ትምህርታችን ይከታተላሉ። ትምህርታችን ቀጥታ ስርጭት ነው። ከካናዳ ከአሜሪካ ህዝቦች ጋር ነው አብረን የምንማማረው። አብረውን የሚያለቅሱ፣ አብረውን የሚንበረከኩ፣ አብረውን እጃቸውን ዘርግተው ወደ ጌታ የሚጮሁት የዓለም ህዝቦች ናቸው ከኔና እናንተ ጋር። የወንቅእሸት አገልግሎት ዓለም አቀፍ ነውና እድለኞች ነን መቼም። እድለኞች ነን። ውጭ ሀገር ዘመድ ያላችሁ ሰዎች እየታያችሁ ነው፣ አይዟችሁ። በ comment ኣችን አጎቴ ይሄው፣ አባቴ ይሄው፣ እናቴ ያቻት እየተባላችሁ በ comment እየጻፉልን ነበር፣ ይገልጹልናል። እንዲህ ዘመድ ከዘመዱ መገናኛ አድርጎኛል። አንድ የድሃ ልጅ ዘመድና ዘመድ ተራርቆ ተጠፋፍቶ የኖረ ሁሉ መገናኛ አድርጎኛል። እነሆ ክረምት አለፈ። ሌላው የትምህርታችን ማጠቃለያ በማርቆስ ወንጌል ምዕራፍ 4 ከቁጥር 3 እስከ 9 ድረስ ላነብላችሁ። ሐዋርያው ቅዱስ ማርቆስ፣ ወንጌላዊ ቅዱስ ማርቆስ እንዲህ አለ። እነሆ ዘሪ ዘሩን ሊዘራ ወጣ።
ክረምት ወራት ነው። ያለ ዝናብ አይዘራም አይደል? ዘሪ ዘሩ ሊዘራ ወጣ። ዘራ፣ መንገድ ላይ ወደቀ። እንደገና ዘሩን ዘራ፣ ጭንጫ ላይ ወደቀ። ሶስተኛው ዘር ከእሾህ ላይ ወደቀ። የመጨረሻው ዘር ከለሰለሰው፣ ከታረሰው፣ ሰርዶ ከተበጣጠሰው፣ ድንጋዩ ከተከሰከሰው ከመልካም መሬት ላይ ወደቀ። ወደ ትንተናው እንገባላችሁ። እንደምን ቆያችሁ የተዋሕዶ ልጆች? የምትወዱኝና የምወዳችሁ አክሊሌና ክብሬ፣ በቆቤ አይደለም እኔ የምደሰተው፣ በቀሚሴ በካባዬም አይደለም እኔ የምዋበው፣ ውበቴ እናንተ ናችሁ ወገኖች። እዚህ ወርቅ ካባ ብለብስ አሁን ከዚህ ጫካ ላይ ብቻዬን ብቆም ምን ያምርብኛል? ያምራል እንዴ? ከዚህ ጫካ ላይ የወርቅ ካባ፣ መቆሚያውም የወርቅ፣ ሌላ እዚህ የበለጠ ጌጥ ቢኖር እንዲያው ጫማው ምኑ ወንበሩ ሌላ ቢሆን ከባዶ ጫካ ብቀመጥ ምን ያምርብኛል? ውበቴ እናንተ ናችሁ። ሰውን ውደዱት እሺ። ያለ ሰው ውበት የለም። ለአስተዳደር ሰው፣ ለልማት ሰው፣ ለእድገት ሰው፣ ለመንግስተ ሰማያት ለጽድቅ ሰው ነው ዋናው ነገር። ያለ ሰው የነፍስም የስጋም ስራ በሰው ነው የሚደምቀው። ለምን ነው ታዲያ ሰውን የምትጠሉት? ብቻችሁን ብትኖሩ እግዚአብሔር አይበልባችሁ እንጂ ብቻችሁ እዚህ ጫካ ጥለናችሁ ብንወጣ እንዴት ነው የምትሆኑት? መብል ሰጠ፣ መኝታውን አሳምረ፣ ወንበሩን አሳምረ፣ እንደዚህ ጫካ ጥለናችሁ ብንወጣ መብል መሰላችሁ ብቻ ነው የሚበላው መብል እንዴ? ከህዝብ ጋር ነው። ህዝብን ውደዱት፣ ለሰው ክብር ስጡ። እግዚአብሔር ሰውን ነው ያከበረው። እግዚአብሔር እንደ ሰው ያከበረው ፍጥረት የለም። ከፈጣሪ በታች ማን ነው? ሰው ነው። ስለዚህ እሱም እንጂ ዕብራዊ ምዕራፍ 2 ቁጥር 16 ላይ እርሱ መላእክትን አይደለም የአብርሃምን ዘር የፈለገ ጌታ ኢየሱስ ክርስቶስ ከአብርሃም ዘር ከድንግል ማርያም ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ የሆነ ሰውና ያከበረው የመረጠው ጌታ ክቡር ነህ። እኔ ጋር ነው። ክብራችሁን አላወቃችሁትም እንጂ አንዳንድ ሰው እድሉን ሳያውቅበት በእድሉ ሳይጠቀም የሚያልፍበት ሰው አለ። ቢጨንቃችሁ ጠንቋይ ትጠይቃላችሁ። ጠንቋይ ለእናንተ ነው ያውቅ የለም። ጠንቋይ ሳትሄዱ ሰው ሲፈጠር ሀብታም ነው በጥቅሉ። እኔ አሁን ጠንቋይ አልጠየቅኩም፣ ባይታዊም አልጠየቅኩም። አባቶችን ረዳኋቸው እንጂ አልጠየቅኳቸው። ከበቁ ባይታውያን ጋር ነው የኖርኩት። ግን ክፍሌ ምንድን ነው ብዬ ቤተክርስቲያን ምስክሬ ናት፣ አልጠየቅኩም። ምን እኔ መልካም ከሰራው መቼም ሀብታም እንደምሆን አውቀዋለሁ። እኔ መልካም ከሰራው ታላቅ ሰው እንደምሆን አውቀዋለሁ። ምን ያስጠይቀኛል? ችግር ከፈጠር ክፉ ነገር ከሰራው ደግሞ መንኮታኮቴ አይቀርም። አይደለም እንዴ? አይደለም እንዴ? ታዲያስ ምን ለአንተ ጠንቋይስ ምን አስፈለገ? ሌላስ ምልክት ምን ያስፈልጋል? ዋናው ነገር መልካም ስራ መልካም ታገኛለህ። በጎ ሰው ሁን፣ በጎ ነገር ታገኛለህ። ክፉ ከሰራህ ደግሞ ያው የስራህን አታጣም። አባቶችም እንጂ ሲመርቁ ስናገለግላቸው ምን ነበር የሚሉ? እኔ ብሩክን ተባረክ ምናምን ብዙ ጊዜ አያጋጥመኝ። አሁን እንደው እንጨቱን ወስጄ ስጥለው ወይም ሌላ ሌላ አስደናቂ ስራ ስሰራ ልጄ ሆይ የእጅህን ይስጥህ ይሉኛል። ይሄ ትልቅ ምርቃት አይደለም እንዴ? የእጅህን ይስጥህ ማለት ለክፉ ሰዎች እርግማን ነው። ጠማማ ከሆንሽ እንደ ጠመመሽ ቅሪ ማለት ነው። ይሄ ክፉ ለእርግማን ክፉ ነው፣ ለምርቃት ለበጎ ሰዎች። እኔ ደግሞ የእጅህን ከሰጠኝማ ከዚህ በላይ ምን እፈልጋለሁ እላለሁ። ለምን ስራዬን አውቀዋለሁ። እኔ ክፋት የለኝም። ክፉ አትሁኑ እሺ። አይ አልፈለጋችኋትም ማለት ነው። ክፋታችን አንለቅም ማለታችሁ መሰለኝ። እንግዳ እሺ የምትለኝ ምን? እንዴት ቆያችሁ? እነሆ ክረምቱ አለፈ፣ ነጎድጓዱ፣ መባረቅቱ፣ ወጀቡ፣ ዝናቡ፣ ጎርፉ፣ ያ ብርድና ውርጭ አለፈ፣ ሰማይ ጠራ ጎረሰ እያልን ነው የምናስተምራችሁ። ዲያብሎስ እናቃጥለው እንዲህ እያለ እሺ። አሁን የትምህርት ስንማማር አይሆንም የሚቃጠለው ሰይጣን እንኳን ሌላ እንዴት ቆያችሁ? እንኳን ሌላ ከሰው ቅጥል የሚላል አካሄዴ፣ አነጋገሬ ምንድን ነው ይሄ ሰውዬ እንደው ንግግሩ ወይ መጽሐፍ ቅዱስ አያነብ ወይ አልተማር እንዲህ እንደ ምሮን የሚያ ብሽቅ የሚሉ ሰዎች ሞልተዋል። እውነት ያው እንደ ቦታው መቼም ቃል ኪዳን ስላለው ደግሞ የጸበል ቦታ ስለሆነ እንደው በጸበሉ እያስታገሱት ወይም ጨጓራቸው ይነሳባቸዋል።
የምለው ራሴ ነው። ግን መልስ አላገኝለት። እኔ ማን ነኝ ለእውነቱ? ግን ብዙ እንደምመኝ ገና ምኞቴ እንባዬ ገና ብዙ የምመኘው አለኝ። አሁን እግዚአብሔርን ከፍ እያለም ነው። ይሁን እንጂ እንዲሁ ነገሬን ሁሉ ሳየው እንደምንም አሁን ሳልዘጋጅ እዚህ ላይ ነው ርዕሱን የምመርጠው፣ ግን የምናገረው አያሳጣኝም። መምህራኖች እኮ ብዙ ሳምንት ብለው 2 ቀን 3 ቀን ብለው ተዘጋጅተው ነው እኮ መድረክ ላይ የሚቆሙት። እናውቃቸዋለን። የመጽሐፍ መምህሮች፣ ታላላቅ ሰዎች መድረክ ላይ ሲቆሙ ተዘጋጅተው እልባት ይዘው መጽሐፍ ቅዱስ ይዘው ነው የሚቀርቡት አይደል? እነዛው ደግሞ ያልቅባቸዋል። ዘያለቅ የማያልቅ ጸጋ የሌለ የእናንተ ስጦታ የማያልቅ በእውነት የኔ ድሃ ብላችሁት የእናንተ አምላክ እየረዳኝ ነው። የእናንተ ጸሎት እየረዳኝ ነው። ቅድም አላያችኋትም? ተራዋ ብላቴና ገና ሕፃን ልብሷ እንኳን የተጣጣፈ ነው። አስለቀሰች። ሊሄዱ ተለይተው ሊሄዱ ነውና ሶስቱም ያለቅሳሉ። ደግሞ ሩቅ አይደሉም፣ ባህር ዳር ዙሪያ ነን አሉ። እነሱስ ባላለቀሱ መጥተው ማየት ይችላሉ። ወሬንም በቅርቡ ይሰማል። ግን ምንድን ነው የተባለው? ምንድን ነው ያላት አንዱ አባ ዮሐንስ ወጣቶችን ያመነኩሳል። እኔ የበረሃው መናኝ ብቻዬን ብቻ ነው በረሃ የገባሁት፣ ማንንም ተከተለኝ አላልኩም። ቢባልም እንኳ ኃጢአት አልነበረውም። ጌታ ኢየሱስ ክርስቶስ ጴጥሮስና ተከተለኝ ብሎ ነው ያስወጣ እኮ። ቄሶች ማህባ እየበሉ ሁልጊዜ ስም ማጥፋት ጌታን የሰቀሉት አንሷቸው፣ ዛሬ ደግሞ እኔን ሊሰቅሉኝ ይፈልጋሉ። ጌታን የሰቀሉት አንሷቸው ነው። ተረፈ አይሁዶች። እኔ መንኩስ እያችኋለሁ። እውነት ልንገራችሁ፣ 10 ዓመት ደጅ የሚጠኑ ሰዎች አሉ። ለምንኩስና አናስገባችሁም ተብሎ እንዲሁም የተማሩ የሕክምና ባለሙያዎች፣ ባለዲግሪዎች ከዚህ 7 ዓመት 3 ዓመት የሚጸኑ አሉ። ደጅ አላስገባችሁም ብዬ በማህበር ነው የሚወሰኑ። እኔም አይደለም ማነጋገራቸው፣ ማህበር ነው ለዚህ ጉዳይ። እኔ ደረጃ የሌላ ጉዳይ ነው። የምትገቡ ሰዎች የምትጠይቁ ማህበሩን ነው የምትጠይቁት። ስትገቡም ደግሞ ዝም ብሎ አናስገባም። የጉልበት ችግር የለብኝ። እኔ ምን ላደርግ ነው አንተን ሰብስቤ የምቀልበው አጥቻለሁ። የቀለብ ዕዳ አድጓጅ በልቶ ካጅ ምን ቁም ነገር አይቼባችሁ ነው እናንተን መሰበስብ ማታለል። ደግሞ እኔ የበረሃው መናኝ መስቀሌን ይዤ ነው እኮ ብቻዬን የገባሁት። ተሹሜ የመጣው መሰለህ? ተሹሜ ውድ ተዋሕዶ ልጆች ተሹሜ ብመጣ ኑሮ አሁን እልፍ አላፋት 3000 4000 ወይም 400 300 መነኩሴ ቢቆየ ጸበልተኛው ቢቆይ ኑሮ ያ ሲቀዘቅዝ እንዳይቀዘቅዝ የነበረው እንዳይጠፋ ይህ ሰውዬ አስተዳደር ችግር አለበት እንዳልባል ብዬ እሺ እንዲያው ግባም ግቢ ምን ነበር እኔ የገባው ብቻዬን ገብቼ በ94 ዓመተ ምህረት ሀበሻውን ፈረንጁም ይጥለቀለቃል ብዬ ነው ትንቢት ያስቀመጥኩት። ደግሞ ጌታዬን ይዤ ድንግልን ይዤ ምን ይጎልብኛል? እኔ ሳለች እመቤቴ በእንተ ስማ ለማርያም ስለ ወላዲተ አምላክ ብዬ እኮ ነው ስሟን እየጠራሁ። ቀለቤ እሷ ናት፣ ምግቤ እሷ ናት፣ ልብሴም እሷ ናት። እመቤቴ ናት ድንግል ማርያም። የአንደበቴ ይህን አልጫውን አንደበቴን የምታጣፍጥልኝ ድንግል ማርያም ናት፣ የአምላክ እናት ናት። እንደምን ቆያችሁ? እንደምን ቆያችሁልኝ? ትወዱኛላችሁ? ታዲያ ሰው ገዳም ገብተሽ ደግሞ እጠላለሁ ልትይ ነው? ሳምባይ እስክትገቡ ድረስ ሳምባይ እስክትገቡ ግዴታ እወዳለሁ ማለት እና ቅድም ሲያለቅሱ ነበር ህፃናቶች አይደለም ምስክርነት ሲሰጡ አባ ዮሐንስ ወጣቶችን ግቡ እያሉ ያታልሏቸዋል። እኔ ሰው አላታልልም በፍጹም። እኔ ለዚህ ህዝብ ትክክለኛውን አካሄድ አመራር ነው የምመራቸው። እንዲያውም ባለ ጉዳይ ሰይጣን እንኳን በእውነት በምንኩስናና በትዳር ገብቼ አላውቅም። እኔ ትልቅ ሰው ነኝ። አሁን ከኔ ብዙ ሰው ይመጣል። ሚስቴ የሌለው ይመጣል። ባል የሌላት ትመጣለች። ያሳዝኑኛል፣ አለቅሳለሁ። ግን ምንም ማድረግ አልችልም። አማጭ ረማጭ እየተባለ ብሞትም ነፍሱን አይማረው የሚባል አልፈልግም። ብኖርም እድሜውን ያሳጥረው መባል አልፈልግም። ሁለት ሆናችሁ ብቻ ስትመጡ ነው መርጬ የማጋባችሁ። ሁለት ሆናችሁ መጣችሁ ባልና ሚስቱ መክሬ ያለውን ችግር ያለውን ጥቅም ያለውን ጉዳት መክሬ ቀጥሉ። ይሄ በ94 ዓመተ ምህረት ጥር 5 ቀን ቤተክርስቲያኑ ሲመረቅ ሰርግ ተፈጽሟል። ልጆቻችን ተጋብተዋል። ያ የተጋባው ልጅ ግን አዲስ አበባ ነው ያለ ዛሬ።
አፍራሽ ሆኖ ነው ያለው። አፍራሽ ዋና ከዛው ከኢንተርኔት ላይ ታዩታላችሁ። Mic ይዞ አብሮ ወዲያና ወዲህ ሲል የነበረ የወጣቶች ጉዳይ እና አንድ የተረገመ እርጉም ነው። ዛሬ አፍራሽ ሆኖ ሰውን ሲጠራ ክቡራን ብፁዓን አባቶችን አንተ ነው የሚል። እኔንስ መቼም አንተ የሚበለኝ አንቺ የሚበለኝ ግድ የለም። እና ብዙ ደክሜለት ነበር፣ ብዙ ለፍቼለት ነበር። ስለዚህ እኔ አማጭ ረማጭ አልሆንም። በእኔ ተስማምቶ ሲመጡ ጸሎት አድርጌ ስርዓቱን መፈጸም እንጂ ተጋቡ ያልኩትም የለኝ። ወስኖ 4 5 ዓመት 6 ዓመት ወስኖ እገባለሁ መነኩሳለሁ ሲል ባርኬ ቆብ መጫን እንጂ መንኩስ ብዬ እንኳንስ ና ብዬ ላስገድደው መንኩስ ሲሉን ፈቃድ የሚሰጠው የለኝም ማለት ነው። እሺ እኔ አውሮፓ ልሂድ ብትሉ ችግር የለም። ካንሰር ታመናል ብትሉ ቀላል ነው። HIV ያለብን ብትሉ በጣም ቀላል ነው። ዶክተር በሞት ያሰናበታችሁ ትኖሩ ቀላል ነው። እግዚአብሔር የሞትን ደብዳቤ ይቀዳል። ምንም ችግር የለም። በምናመልከው አምላክ አውሮፓ ለመሄዱ እኛም ነው። ወንቅሸት መጥተው ተስሎ አውሮፓ የመሄጃቸው ተስማምቶ ሁለመናቸው ተከናውኖላቸዋል። እንኳን እነሱ ዘራቸው እየተባረከ ነው። በምንኩስናና በትዳር ግን አልገባም። እሺ ባል አምጪ እመርቅሻለሁ፣ ሚስት አምጣ እመርቅሃለሁ። አጋቢ ግን አልሆንም። እሺ በምንኩስና ደግሞ ስትወስን ቆቡን ባርኬ እሰጥሃለሁ። መንኩስ ብዬ ግን በአንተ ሕይወት አልገባም። ነገ አንዱ ግመሮ ሲያንጠለጥለው ጥለው ብትሄድ እኔ አንተን ቆሽ ወጣት እንዴት ቆያችሁ? የዛሬው ትምህርታችን የነበረው ማርቆስ ምዕራፍ 4 ቁጥር 3 ላይ እስከ 9 ድረስ ከመንገድ ላይ የወደቀው ወፎች በሉት፣ ወፎች ወሰዱት ይላል። ወፍ የተባለው ምንድን ነው? ሰይጣን ነው። አሁን እያስተማርኩ ነው አይደለም እንዴ? አረ ድምጻችሁ ይማ የቸለታ ወይስ የመጥላት ይመስልባችሁ? ከኔ ጋር እንደኔ መሆን አለ መመጣጠን አለበት። እኔ እንደ መብረቅ ነው እንደ ነጎድጓድ አይደል? ታዲያ ጭምት ስትባል ነው አዎ የምትለው እናያለን። ዶቅ ቤት ስትወርድ እናያለን እኮ ተራ መንገዱን እያናወጣችሁ ስትሄድ እኔ ፊት ጭምት ትክክለኛ እንደኔ ንግግራችሁ እኔን መምሰል አለበት። ትምህርቴን ላቋርጠው ነው፣ ወደ ሌላ አገልግሎት ልቀይረው ነው። እንግዲህ ይህችን ትምህርት ልቋጫት። ገበሬው ሲዘራ መንገድ ላይ ወደቀ ብለናል ቅድም አይደለም? መንገድ ወደቀ የተባለው ወፎች ወሰዱታል። ከመንገድ ላይ ስለወደቀ ወፍ የተባለው አሁን እያስተማርኩት ትምህርታችሁን ሰይጣን ይወስድባችሁ፣ ከልባችሁ ማያውቅ በአይምሯችሁ ማትይዙት የማትቀበሉት ቀጥታ እኔ ያስተላልፈዋለሁ፣ እየተቀበለ ይወስድባችኋል፣ ይነጥቃችኋል። ወፎች ወሰዱት ከመንገድ ላይ የወደቀው። መቼም ልባችሁ መንገደኛ ነው። እየነገርኩ ነው መሰዳችሁ ልጆች፣ ወዳችሁ ነግራችኋለሁ አይደል? አባትና ልጅ አይጣላ። ብትጠሉ ሚስቴ ትደርሳላችሁ። እኔም እናንተ ጠልቼ መረሻ የለኝም። እናንተም እኔን ጠልታችሁ እኔና እናንተ ጠብ አያምርም። እሺ እኔና እናንተ ጠብ አያምርም ብለን መዋደዳችን ነው የሚሰራ። አዎ ግድ ነው። ሌላው ሁለተኛው ጭንጫ ላይ ወደቀ። ለጊዜው መሬት አግኝቶ ነበር፣ ውስጡ ጭንጫ ስለሆነ በቀለ፣ ስር አልሰደደም ይላል። ለጊዜው እየሰማችሁ ከንፈራችሁን ትላላችሁ አይደል? ከንፈራችሁን እየመጠጣችሁ ትሰሙኝና፣ ነገር ግን ስር አልሰደደም። ልባችሁ በፍቅረ ነዋይ ተሞልቷል። ገብቷል። በዘረኝነት ተሞልቷል። ገብቶሻል? አረ እንዴት አድርጌ ልንገርሽ? ልባችሁ እስከ አንገታችሁ ድረስ ታንቆ ተሞልቷል። ሽቅ ብሎ ማውጣት ያስፈልጋል። ይህንን አውጡት፣ ባዶ ይሁን። እንደ ኤልሳን ስራ እንደዛች በዕዳ እንደተያዘችው ሴትዮ ባዶን ስራ ሲሆን ይገባበታል። ከተሞላ ግን መፍሰስ ብቻ ነው። ስለሆነ በፍቅረ ነዋይ፣ በዘረኝነት፣ በተለያየ ኃጢአት፣ በዝሙት፣ በጫት፣ በደባል ሱስ የተያዘውን የተሞላውን ልባችሁን ውስጣችሁን አይምሯችሁን ነፃ አድርጉት። እሺ በኋላ ዘራ ቃሉ ይበቅልባችኋል፣ ያድራል ከልባችሁ 30፣ 60 መቶ ታፈራላችሁ። እና ጭንጫ ላይ የወደቀው በቀለ፣ አላፈራም፣ ደረቀ ብያለሁ። የት ነው የቀረው? እሾህ ላይ የወደቀው። እሾህ ላይ ማለት እንደዚህ ጥር አካባቢ መሬቱ መሬት ነው፣ አፈሩም አፈር ነው። እሾህ ስለሆነ ግን በቀለ፣ ለመለመ፣ ዛላውን አወጣ። ፍሬ ለማፍራት ሲል ግን እሾህ አነቀው። ይሄ ደግሞ ማለት ቃሉን ሰምቶ ዶቅሚት እስኪደርስ ጢስ አባይ እስኪገባ ይሁንም እቤቱ እስኪደርስ ከቢሮ እስኪደርስ ድረስ ወይ አባ ዮሐንስ ያስተማረው ትምህርት፣ ወርቁ እሸቱ የተማረው ትምህርት ይደነቃል፣ ሰውን ያስደንቃል። በኋላ ግን አንድ ሰው ጉቦ ሊሰጥ ሲመጣ በጉቦ፣ በተለያየ ዓለማዊ ጥቅም፣ በፍቅር፣ በሀብት፣ በንብረት፣ በቂም፣ በበቀል ያን የተማረውን ትምህርት ለቀናት ለሰዓታት ያውልና ለፍሬ ግን አይበቃም። የዓለም ፍቅር ይቀመዋል። ዓለምን መውደድ፣ ገንዘብ መውደድ፣ ሆዱ ስለ ሆዱ ማሰብ፣ ስለ ስጋው መጨነቅ ለፍሬ ሳያፈራ ይቀራል ማለት ነው። ገብቷችኋል መሰለኝ። ከእሾህ የወደቀ ማለት ነው። በቀለ፣ ቅጠል አወጣ፣ አንቆራባ፣ አበበ፣ ለፍሬ ግን አልበቃም። ትምህርቱን ተቀብሎ ሄዶ ከሀገሩ ሲሄድ ነጋዴው በንግዱ፣ ገበሬው በምርቱ፣ ባለትዳሮች በትዳር፣ ባልና ሚስቱ ባለመግባባት ያን ጸጋው ክብሩ ለፍሬ ሳይበቁ ይቀራሉ ለማለት ነው። መልካም መሬት ላይ የወደቀው ይልላልና መልካም መሬት ላይ ከተስተካከለው፣ ከተነጠረው፣ ተንጠለጠለው፣ ሰርዶ ተበጣጥሶ ኩርንችቱ ከርቶ ከታረሰው መሬት ላይ የበቀለው ዘር ግን 30፣ 60፣ 100 ያፈራል። አታጨበጭቡም? ለፍሬ ያብቃል። ለፍሬ አሁን ማርቆስ ምዕራፍ 4 ቁጥር 9 አንብቤ ትርጓሜውን ነው የተረጎምኩላችሁ። 30፣ 60፣ 100 የሚያፈሩ ምን የሆኑት ናቸው? ከመልካም መሬት ላይ የሚወደቁት፣ በቅን ልቦና ላይ የበቀለ የተዘራው ዘር፣ የዋህነት ያላችሁ ቅኖች፣ ቸሮች፣ ገሮች፣ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትሕትና፣ ትዕግስት፣ ገርነት ይልላል። የመንፈስ ፍሬ ነው። እሺ፣ ይሄን ይዛችሁታል? ይዛችሁታል? እንደምን ቆያችሁ? በእውነቱ ጫት መቃም፣ ሲጃራ ማጨስ ገነት የሚያገባ ነው። አይ ስንት ወጣት ይጸድቅ ነበር እዚህ ውስጥ። እኔ ወድቄ መቅረት ነበር፣ ግን አያጸድቅም። እሺ ወጣት አምን እንደ የለመዳችሁ ማን ያስተማራችሁ? ከአያት ቅድመ አያቶቻችን አናውቅ። ሲጃራ የሚያጨሱ አያቶች ነበሩ ነበሩ ወይ? አትፈርበት እንጂ ነበሩ ወይ? ጫት የሚቅሙ አያቶች ነበሩ? ዋሮ ሁሉ ጫት ዘርቶ ዘርቶ ደግሞ እኔ ቤተ ክርስቲያን ስራ ይለኛል። ማሽላ ጠፋ፣ ስንዴ ጠፋ፣ አተር ጠፋ። በአሁኑ ሰዓት ምንም እግዚአብሔር የምንመገበው ባያሳጣ በዚህ አካባቢ በአጠቃላይ እስከ ቀበሌ 11 ድረስ ጫት ነው የተዘራ። ድሮ ማሽላ ነበር ምነው አይ የሚያዝነው ማሽላ እንዲህ ገንበል ገንበል በወገቡ እንደ ጀግና ወታደር ዝናር እንደታጠቀ ወገቡን ታጥቆ ማሽላው ሲያምር የነበረው። ዛሬ ጫት ብር ብቻ ተመለከተ ሰው። ከእንዲህ አይነት ዘመን ያውጣን። ኢትዮጵያዊ ንጉሥ አፄ ናዖድ እንዴት ነው ያሉት? ስምንተኛው ሺህ አታሳየኝ፣ ስምንተኛውን ሺህ ሳላይ ድንግል ሆይ ነፍሴን ከሥጋዬ ለይልኝ አሏት። እመቤታችን ተለመነቻቸውና ነሐሴ 7 ቀን አረፉ። ስምንተኛው ሺህ ሊብት 23 ቀን ሲቀራቸው፣ ጳጉሜን ጨምራችሁ ደግሞ ስንት ቀን በሉት? 28፣ በቃ 30 ቀን ሲቀራቸው በሉት፣ ወይም 28 ቀን ሲቀራቸው መስከረም 1 ሊብት ሲል አስቀድመው ነሐሴ 7 ቀን ወደማያልፈው ዓለም ተሻገሩ። ከስምንተኛው ሺህ አታድርሰኝ። ስምንተኛው ሺህ የገባ ስንት ዘመኑ ነው? 7512 ዓመት፣ 512 ዓመት ገብተን እኛ በመሀሉ ላይ ነው የተንቆራቆርንበት። አይ አለመታደላችን በመሀሉ ላይ ነው። እንግዲህ ደግሞ የቀረ ስንት ዘመን መሰላችሁ? 488፣ 5012፣ 7512 ስለሆነ 488 ዘመን ቀርቷል። እንግዲህ የጌታ መምጫ ግን በመሀል ላይ ይምጣ በመጨረሻ ይምጣ፣ ይሄ የባለቤቱ ጉዳይ ነው። እኔና እናንተ ማወቅ አንችልም። ተዘጋጅተን መጠበቅ ብቻ ነው። እሺ፣ የዓለም ፍጻሜ የአውሬው ዘመን፣ የአውሬው መንፈስ ዘመን ይሄ ነው። የአውሬው መንፈስ ሰው የሚሳደብ፣ ብፁዓን አባቶችን የማያከብር፣ ቅዱሳን አባቶችን የማያከብር፣ በረሃ የዘጉትን የማያከብር፣ ለእናት አባት ክብር የማይሰጥ፣ ለሽማግሌ ክብር የማይሰጥ፣ የካህናት ክብር የማይሰጥ ክፉ ዘመን። ካህናትም ደግሞ በስልጣናቸው ተጠቅመው ሕዝቡን ማስተማር የማይፈልጉ፣ ትውልዱም ገንዘብ የሚወድበት ዘመን፣ ልብላ ልጠጣ ያለበት ዘመን፣ ክፉ ዘመን የአውሬው መንፈስ ነው። የአውሬው መንፈስ ነው።
እግዚአብሔርንና ማደሪያውን ቅዱሳን ይሳደብ ዘንድ አፍ ተሰጠው ይላል ራዕየ ዮሐንስ ምዕራፍ 13 ቁጥር 6። እግዚአብሔርን ለመሳደብ፣ ማደሪያውን ለመሳደብ፣ ቅዱሳንን ለመሳደብ አፍ ተሰጠው። ዛሬ በፌስቡክ ዘንድሮስ አርፍ ያለው ክረምቱ አለፈ። ዛሬ ስሙ ተግ ብሎልናል። ስንሰደብ ኖር ነበር። በፌስቡክ ያበጣጥሉ ነበር። እንግዲህ እነሆ ክረምት አለፈ። ስለ ክረምቱ ሁሉ ተማምረናል። ያስተማረን የመከረን አምላክ የተመሰገነ ይሁን። ከዚሁ አያይዤ የኔና የእናንተን ክረምት ላጠቃልላችሁ። እኔና እናንተ እንዲህ ቅድም ምስክርነት ስትሰጥ የነበረችው 2011 አለች። ሁሉም 2011 በንባብ ያሰቡ መልካም ነው። እኔን የምትወዱ ሁሉ 2011 በንባብ አስቡት። በእውነት ክረምት ዋናው የመከራ ክረምት ያለፈበት ዘመን ነው ለእኔና ለእናንተ። የሞት ደብዳቤ ተጽፎልን 70,000፣ 50,000፣ 40,000፣ 30,000 ጸበልተኛና 400 500 መነኩሴ ይሙት ተብሎ መንፈስ ርኩስ ዘንዶ ሲወራጭበት የነበረ ያ በውብሸት ቅዱስ ገብርኤል አንድነት ገዳም ክረምቱ አለፈ። ለመስከረም 10 ለጥቅምት 1 ቀን በቃ። እግዚአብሔር ክብር ምስጋና ይሁን። ያ ወጀቡ አለፈ፣ ያ ነጎድጓድ አለፈ። ሁልጊዜ ማልዳ ቦገግ ሲል ያልዋልታ ስልክ ስናደምጥ፣ የፍከራ ድምፅ ስልክ ስናደምጥ፣ የዘንዶውን መወራጨት ስናደምጥ፣ ዛሬ ከመስከረም ወዲህ ቀናቶች ተቆጥረዋል። መስከረም ሊደርስ ሲል ከውስጥም ፈተና ነበር አይደለም ወገኖች? ከውስጥም የማሳድጋቸው አትመንኑ፣ አትግቡ፣ ምነናን ምንኩስናን አትችልም፣ ልጄ ሆይ ወደ ገዳም ለመሄድ ከፈለግ ራስህን ለመከራ አዘጋጅ እያልሁኝ እምቢ ብሎ እመንናለሁ ሰውን ያስቻለ ያስችል ብሎ ይገባል። በአባ ዮሐንስ ወንበር እቀመጣለሁ ይላል። አለ ወንበሩ እስከቻለው ይቀመጥ፣ ገልብጦ አልጣለው። እኔን ባልነካኝ እንጂ እኔ ወንበር አልፈለኩም። ነገር ግን ከውስጥም ፈታኝ ነበረብን። መነኩሴ ነን እያሉ የገቡ ይፈትኑን ነበር። ጸበልተኛ ነን እያሉ እየመጡ የሚሰድቡን ነበሩ። በዚህ በቢሮ ደረጃ ከቤተ መንግስትም ከቤተ ክህነትም መከራ ነበረብን። ያ ክረምት ወጀቦው፣ ነጎድጓዱ፣ መባረቅቱ፣ ፈረሰኛው፣ ማዕበሉ፣ ሞገዱ አለፈ። ከዚህ ደርሰናል። እግዚአብሔር ክብር ምስጋና ይግባው። በዚህ ርዕስ ክፍል 2 ብለን የኔና የእናንተ ሕይወት እስካሁን ስለ ዝናቡ ነው ስንማማር የነበር። የኔና የእናንተ ሕይወት የሚነካካ ኋላ ከሰዓት በኋላ በሰርክ ፕሮግራማችን ደግመን እስክንገናኝ ለጊዜው ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።